እንደምታዩ ኮብልስቶን ሆኗል ማሻ። ውስጡም እንደምትመለከቱ እንግዲህ ጂፕሰም ሆኖ ያለቀለት ፏፈሽ ያለ እጅግ በጣም ማራኪ ተደርጎ የተሰራ ቤት ነው። ይህንን ቤት እንግዲህ መግዛት የምትፈልጉ ከሆነ
አዲሱ ምሪት ውስጥ ያሉ ቤቶችን በዋልካ ሰፈር እንግዲህ ወደ መጨረሻው አካባቢ በባዙራ መውጫ አካባቢ ላይ የሚገኙ ቤቶች ሲሆኑ፣ እንግዲህ የብዙዎቻችሁ ጥያቄ የሆነው በመላው የዓለማችን ክፍል ውስጥ ናችሁ። በካናዳም ሊሆን ይችላል፣ በአሜሪካ፣ በሳዑዲ አረቢያ፣ በኩዌት እና በዱባይ በተለያዩ አገር ውስጥ ናችሁ። ብዙ ጥያቄዎችን ጠይቃችሁኛል። እነዛም ጥያቄዎች ምንድን ናቸው? እንግዲህ የቤትና የቦታ ዋጋ አሳየን፣ የተገረፈ ቤት ምን ያክል ነው ዛሬ ዋጋው፣ ሁለት ግርፍ የተገረፈ እንዲሁም ደግሞ ሳንቃ የተገጠመለት ወይም በር የተገጠመለት ሊሾ የተደረገ ጂፕሰም የተደረገ ቤት እስከ ስንት ይገኛል፣ ቦታስ አሁን ላይ ስንት ነው የሚለውን በዛሬው ቪዲዮ የምናይ ይሆናል። ስለዚህ እስከ መጨረሻው በመከታተል የሚገርም የሆነ ዛሬ የቤትና የቦታ ዋጋዎችን ማሳያቸው ይሆናል። እነዚህ ቤቶች እንግዲህ ወቅታዊ ዋጋቸው ምን ይመስላል የሚለውን ማሳያቸው ይሆናል። እንግዲህ ቤቶች እንደምታያቸው እዚህ ጋር እንግዲህ እንደምትመለከቱት ይሄኛው ቤት አለ፣ በሩ ተገጥሟል፣ አንድ ግርፍ ተገርፏል። እንግዲህ አሁን እንደዚህ አይነቱ ቤት ስንት ነው የሚባለው ነው ዋናው ጥያቄ። ይሄ እንግዲህ ጥያቄያችሁ የሚመለስ ይሆናል። ውስጡም እንግዲህ ተለስኗል፣ በሩ ተገጥሟል፣ አንድ ግርፍ ተገርፏል። ስለዚህ በዚህ አይነት ደረጃ ላይ ያሉ ቤቶች ስንት እንደሚሸጡ ያው ብዙዎቻችሁ ማወቅ ስለምትፈልጉ ይሄ ቤት አሁን ላይ ወቅታዊ ዋጋው እና 1.8 እየተሸጠ ነው አሁን ባለው ወቅታዊ ሁኔታ። በነገራችን ላይ በቀጣይ ደግሞ ያው ይጨምራል ውሎ ባደረ ቁጥር። ደግሞ ሌላኛው ምንድነው ተገርፈው ሲያበቁ ልክ እንደዚህኛው ቤት ማለት ነው። ሌላኛው ሁለተኛው ቤት እንግዲህ ምንድነው ይሄ አሁን የምትመለከቱት ቤት ይሄን ይመስላል። ይሄ ደግሞ ምንድነው አንድ ግርፍ ነው የተገረፈው፣ ተውስጥ ተመርጓል፣ ልስን አልተለሰነም። እንግዲህ እንደምታዩት ይሄ French door ኡ ሲሆን በር ገና አልተገጠመለትም። የሁሉም በሮች የተለያዩ መስኮቶች ቢኖሩትም እዚህም ጋር እንግዲህ ቋሚ በራችን ነው። 1.7 እየተባለ ያለ ቤት ነው። በነገራችን ላይ በሩ የተገጠመና ያልተገጠመው ትንሽ ነው ልዩነቱ። በር በማሰራትና በር ባለማሰራት እንግዲህ እስከ 100 ሺህ፣ እስከ 70 ሺህ፣ እስከ 50 ሺህ ድረስ ልዩነት አለ። ነገር ግን ሽያጭ ደረጃ ላይ አንዱ ቀነስ አንዱ ከፍ ሊል ይችላል። እንደ ሰዎቹ ችግር የሚጠሩት ዋጋ የተለያየ ይሆናል ማለት ነው። እንግዲህ አሁን ይሄ ቤት ስንት እየተባለ ነው? እንደ አጠቃላይ 1.7 ሰውየው እሸጠዋለሁ እያለ ነው። ስለዚህ ይህን ቤት መግዛት የምትፈልጉ ከሆነ በጣም የሚገርም ጥሩ ቦታ ላይ ያለ ቤት ነው። ወቅታዊ ዋጋው አሁን 1.7 ነው ማለት ነው። እንግዲህ ይሄ ቤት ምንድነው የሚቀረው? በር መግጠምና ሁለተኛ እግር ማስገረፍ፣ ከዛ ውስጡን ጀሶ በማድረግና ሊሾ መሬቱን ሊሾ ወይም አርማታ በማድረግ እዚህ ቤት ላይ ገብቶ መኖር ይቻላል ማለት ነው። 1.7 ብቻ ከፍሎ ማለት ነው። ሌላኛው ቤት እንግዲህ እንደምትመለከቱት ምርግ ብቻ የተመረገ ገረገንቲ ያልገባበት በር ያልተገጠመ ነው። እንዲህ ያለው እንግዲህ አሁን ወቅታዊ ዋጋው በዚህ ሰፈር ላይ 1.3 1.4 ይባላል። የ200 ሺህ የ300 ሺህ ልዩነት አለው ከተገረፉትና በር ከተገጠሙት ቤቶች ላይ ማለት ነው። እንደምታዩ ልዩ ሆኗል ሰፈሩ በጣም የሚያምር ሆኗል። በነገራችን ላይ እዚህ ሰፈር ላይ ሰርተንላቸው አናውቅም። የብዙዎቻችሁ ጥያቄ ቢሆንም ነገር ግን ያው ዛሬ በጥያቄያችሁ መሰረት ተመልሰንበት መተናል ማለት ነው። ሌላ ደግሞ እስቲ ሻል ሻል ወዳሉ ቤቶች እየሄድን የምናሳያችሁ ነው የሚሆነው።
እንግዲህ ጉዟችንን ወደ ቤቶቻችን እያደረግን እያመራን ነው። እንደምታዩ ኮብልስቶን ሆኗል ማሻ። እንግዲህ ዛሬ ደግሞ ሻል ካሉ ቤቶች ውስጥ እንግዲህ እዚህ አንድ በጣም ምርጥ ግቢ ያለ እሱን ነው የምናየው ማለት ነው። በጣም የሚገርም የሆነ ብር ላላችሁ እንዲሁ ገብታችሁ ዘና ፍትት እያላችሁ ልትኖሩበት የሚችሉት በጣም የሚገርም ተደርጎ የተሰራ ሁሉ ነገር ያለቀለት እየኖሩበት ያለ ቤት ላይ እየገባን እናሳያቸዋለን። እንግዲህ ወደ ቤቱ እየገባን ነው። Okay እሺ፣ ሰላም ነው። እንደምትመለከቱት እንግዲህ ከተሻሉ ቤቶች ውስጥ ወይም ካለቀላቸው ቤቶች ውስጥ ይህንን ቤት እናያለን። በጣም የሚገርም የሆነ እዛው ዋልካ ሰፈር ውስጥ ታች አካባቢ ላይ የሚገኝ ጢንጫማ ቦታ ነው። በጣም ቆንጆ ነው ቦታው ማለት ነው። ስለዚህ ቤቱን በጣም በጥራት የተሰራና እየኖሩበት የሚገኝ በጣም ገራሚ የሆነ ቤት ነው። ውስጡም እንደምትመለከቱ እንግዲህ ጂፕሰም ሆኖ ያለቀለት ፏፈሽ ያለ እጅግ በጣም ማራኪ ተደርጎ የተሰራ ቤት ነው። ይህንን ቤት እንግዲህ መግዛት የምትፈልጉ ከሆነ screen ኡ ላይ በምታዩ ስልክ በመደወል በቀላሉ ገዝታችሁ በስማችሁ አድርጋችሁ መኖር ትችላላችሁ። በጣም ደስ የሚልና ዘና ፍትት የምትሉበት አሪፍ ተደርጎ የተሰራ ቤት ነው። እንግዲህ የቤት ምን ይመስላል በእናንተ አስተያየት? በእኛ በጣም ወደነዋል። እንደምታዩት በረንዳው አካባቢም ይሄን ይመስላል። እጅግ በጣም ውብና ማራኪ ተደርጎ የተሰራ ነው። የዚህ ቤት ዋጋ ስንት ነው ነው እንግዲህ ዋጋውን አንናገርም። እንደ አጠቃላይ እንደምታዩት ቤት ወላሂ በጣም ነው የሚያምረው። የኮርኒሱ አሰራር፣ የጂፕሰሙ ግድግዳው እንደምታዩት እንግዲህ ሁሉ ነገር በጣም ቆንጆ ተደርጎ ተሰርቶ እየኖሩበት ያለ ቤት ነው። የዚህ ቤት ዋጋ እንግዲህ ስንት ነው? ስንት ነው? ስንት ነው? 4 ሚሊዮን ብር።
ደነገጣችሁ? እንደምታዩት ከኋላም ሰርቪስ ተሰርቶለታል። ሶስት class ሰርቪሶች አሉት ማለት ነው። ይሄ እንግዲህ እነዚህ መከራየት የሚችሉ class ኦቹ ሲሆኑ ትልቁ ቤት እንግዲህ መኖሪያ ነው። ከጀርባ በኩል ከሰርቪሱ በኩል ይሄን ይመስላል። ላስቲኩ ይላጣል፣ እሺ መስታወት ምናምን ስላለ ሁሉ ነገር ያለቀለት ነው። እንደምታዩት እንግዲህ ወደ ውስጥ ስናሳያችሁ ይህን ይመስላል። ከጀርባ በኩል ከማጀት ነው የሚባለው እና በጣም ድንቅ የሆነ ቤት ነው። በጣም ያምራል። እውነት ለማውራት በጣም ብዙ ሰው የወደደው ነው። እንግዲህ ይሄ ወቅታዊ ዋጋው እንደምታዩት 4 ሚሊዮን ብር እየተባለ ያለ ቤት ነው ማለት ነው። እንግዲህ ጥያቄያቸው የተመለሰ ይመስለኛል። ግቢውን በቡልኬት ነው የታጠረው። እንደምታዩት ፏፈሽ ብላችሁ ገብታችሁ መኖር የምትችሉበት የተሻለ ቤት ወይም አሪፍ አቅም ላለው ሰው እንግዲህ ያለቀለት ሁሉ ነገር ያበደ ቤት መግዛት ፈልጋለሁ ለሚል ሰው ይሄ ነው ማለት ነው። እነዚህ ቤቶች ሁሉም እንግዲህ ተቀራራቢ ነው ዋጋቸው 3 ሚሊዮን 500 ሺህ፣ 3 ሚሊዮን 300 ሺህ፣ 4 ሚሊዮን ብር ወይም አራት ነጥብ እየተባሉ የሚገኙ ቤቶች እንደነዚህ አይነት አሁን እንዳሳየኋችሁ ያሉት ናቸው። ሌሎቹ ደግሞ እንደምትመለከቷቸው እንግዲህ እዛው ሰፈር ላይ ያሉ ቤቶች ሲሆኑ እንደምታውቋቸው እንግዲህ ዋጋቸው ከፍና ዝቅ የሚለው እንደ ቤቶቹ አሰራር ነው ብያቸዋለሁ። እዚህ ሰፈር ላይ እንግዲህ አሁን ወቅታዊ ዋጋው አንድ ቤት ተሰርቶ ሲያበቃ እንግዲህ ያልተገረፈ እንደዚህ አይነት ቤት ይሄ 1.3፣ 1.4 ነው ማለት ነው፣ ያልተገረፈ ማለት ነው። ነገር ግን ተገርፎ ሲያበቃ አንድ ግርፍ ተገርፎ በር ተገጠመለት 1.8 ይሄዳል። ሳይገረፍ ጭቃ ብቻ የተመረገ ከሆነ 1.3 ድረስ ታገኛላችሁ ማለት ነው። ወቅታዊ ዋጋ ነው እየነገርኳችሁ ያለሁት። ከጊዜ በኋላ ሁሉም ይጨምራል። የተለያየ ዋጋ ሊሆንባችሁ ይችላል። እንደነዚህ አይነቱ 3.5፣ 3.7 እስከ 4 ነጥብ ድረስ እየተሸጡ ያሉ ቤቶች እነዚህ ፊት ለፊት የምታዩቸው ቤቶች ናቸው። ቤተሰቦች እንግዲህ ደግሞ ወደ ሌሎቹ ቤቶች ስናመራ አሁን ደግሞ ወደዚህ አካባቢ ላይ ጎራው ወይም ጥንጫማ ቦታ ነው። ይሄ ቀያዬ ነው። በጣም ደስ የሚል ሰፈር ነው። እነዚህ አካባቢ ላይ ደግሞ የተለያዩ ቤቶች አሉ። አሁንም እንደ ሰፈሩ ይለያል ዋጋው። ሁሉም ቦታ ላይ ተመሳሳይ አይደለም። ተመሳሳይ ተደርጎ ቢሰራም ቦታው ይወስነዋል። የሚቆምበት መሬቱ ዋልካ ነው ቀያዬ ነው የሚባል ነገር ስላለ ቀያዬ ቦታ ላይ ያሉት ዋጋቸው ወደድ ይላል ማለት ነው። እንግዲህ እዚህ እንደምታዩት ደግሞ አንድ በጣም የሚገርም ቤት አለ። 1.8 እየተባለ ያለ ይህ እንግዲህ screen ኑ ላይ ፊት ለፊት እያሳየኋቸው የሚገኘው 1.8 ነው ዋጋው። በር ተገጥሟል፣ ተገርፏል። ይህ እንግዲህ ጂፕሰም አድርጎና መስታወት ገጥሞ መኖር የሚቻልበት ቤት ነው ማለት ነው። 1.8፣ 1,800,000 ቤተሰብ፣ ኧረ አሁኑ ቤት አስቀሩ ዲያስፖራው ሁሉ። ከብዙ ሀገር ነው እንግዲህ በነገራችን ላይ ጥያቄ እየመጣ ያለው፣ ተለያዩ ሀገሮች ላይ እንዴ ኢትዮጵያ ሰው በቃ ያልተበተነበት የለም እንዴ እስከ ማለት ደረጃ እስከምደርስበት አሳስቦኛል። እንግዲህ እንደዚህ ያለው ደግሞ ሁለተኛ ግርፍ የተገረፈ በር የተገጠመለት 2.5 ታገኛላችሁ። ሁለተኛ ግርፍ የተገረፈ ወይም ሙሊት ማለት ነው። በር የተገጠመ፣ ሁለተኛ ሙሊት የተሞላ፣ ሊሾ ወይም አርማታ የተደረገ ማለት ነው። ውድ ቻናላችን ቤተሰቦች ዛሬ እንግዲህ በውቢቷ ማሻ ከተማ በዋልካ ሰፈር የሚገራርሙ የሆኑ የቤት ዋጋዎችን ሳሳያችሁ ቆይቻለሁ። ከትንሽ እስከ ትልቅ የተገረፈ፣ ጂፕሰም የተደረገ፣ ሁለተኛ ግርፍ የተገረፈ፣ እንዲሁም ደግሞ ተሰርቶ ሲያበቃ ምንም አይነት ግርፍ ያልተገረፈ ተመርጎ ብቻ የቆመ ቤት እንዴት እንደሆነ በዛሬው ቪዲዮ በዝርዝር ያሳየኋችሁ ይመስለኛል። ስለዚህ ይህንን ቪዲዮ like ና share እንድታደርጉ በአክብሮት እንጠይቃለን። ለብዙ ወንድምና እህቶቻችሁ እንዲደርስ ይህን ቪዲዮ አይተው ቤት መግዛት ነው የሚፈልጉ እናንተም መግዛት የምትፈልጉ ከሆነ ማለት ነው screen ኑ ላይ በሚታየው ስልክ ቁጥር እየደወላችሁ anytime ልታገኙ ትችላላችሁ። የሚገራርሙ የሆኑ ቤቶችን እናገናኛችኋለን፣ መግዛት ትችላላችሁ ማለት ነው። ውድ ቻናላችን ቤተሰቦች ይህንን ቪዲዮ እንግዲህ like ና share አድርጉት። የቻናሉ ቤተሰብ ያልሆናችሁ subscribe ያደረጋችሁ support እንድታደርጉን በአክብሮት እንጠይቃለን ማለት ነው። ፕሮግራማችን ዛሬ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like like like፣ share፣ subscribe እንዳይዘነጋ። በሌላ በቆንጆ ፕሮግራም እስከምንገናኝ ድረስ ባላችሁበት ሰላም ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።